በወገብ ህመም ለምትሰቃዩ ይህ ቪዲዮ ለእናንተ ነው። ሰላም ጤና ይስጥልኝ፣ ዶክተር ሳላምላክ ነኝ። በዛሬው ቪዲዮአችን ሳናውቃቸው ለወገብ ህመም የሚያጋልጡን ነገሮችና መፍትሄዎቻቸውን ይዘን መጥተናል። ቪዲዮውን ከመጀመራችሁ በፊት like እና subscribe በማድረግ ለብዙዎቹ እንዲደርስ ትብብራችሁን አሳዩ። የወገብ ህመም 80% በላይ በሚሆኑ ሰዎች በህይወታቸው ቢያንስ አንድ ጊዜ ይከሰታል። የወገብ ህመም በምን ይከሰታል? ከባድ እቃዎችን ማንሳት፣ ጭንቀት፣ በሆድ መተኛት፣ ለረጅም ሰዓት መቀመጥ፣ heel ጫማ ማዘውተር፣ ቀጥ ብሎ አለመቀመጥ፣ ከባድ ስፖርታዊ እንቅስቃሴዎችን ማድረግ፣ ጀርባ ላይ አደጋ ከደረሰና ከመጠን ያለፈ ውፍረት ተጠቃሽ ምክንያቶች ናቸው። አሁን ደግሞ ወደ መፍትሄዎቹ እንግባ። አንደኛ፣ ስፖርት መስራት። Core muscles የሚባሉትን ወይም ደግሞ የወገባችን፣ የሆዳችንና የመቀመጫችን ጡንቻዎች የሚያሰሩ እንቅስቃሴዎችን በየቀኑ መስራት። ሌላው ደግሞ ከ2 እስከ 3 ጊዜ ለ5 ወይም ለ10 ደቂቃ የማሳሳብ እንቅስቃሴ መስራት። ነገር ግን የዲስክ ችግር ካለ፣ የአጥንት መሳሳትና የአከርካሪ አጥንት ካንሰር ካለ፣ እንዲሁም ደግሞ ኢንፌክሽንና ጀርባ ላይ አደጋ ከደረሰ እነዚህን እንቅስቃሴዎች ማድረግ አይመከርም። ሁለተኛ፣ ቀጥ ብሎ መቀመጥ። የጀርባችን ተፈጥሮ አቀማመጡን ተከትለን በእግራችንና በወገባችን 90 ዲግሪ ሰርቶ መቀመጥ፣ ትከሻችን ዘና ማድረግና አንገታችን ቀና አድርገን መቀመጥ፣ እንዲሁም ደግሞ ለወገባችን ድጋፍ የሚሰጡ ነገሮችን ለምሳሌ ልብስ ወይም ፎጣ መጠቀም የሆድና የጀርባ ጡንቻዎቻችን balance እንዲያደርጉ ከማድረግ ባሻገር ነርቮቻችንና ደም ስሮቻችን ላይ ጫና በመቀነስ የወገብ ህመም እንዳይኖር ያደርጋል። ሶስተኛ፣ እንቅስቃሴ ማድረግ። ለረጅም ሰዓት ተቀምጠን የምንሰራ ከሆነ በየ30 ደቂቃና በየአንድ ሰዓት ልዩነት መቆም ወይም መንቀሳቀስ ይኖርብናል። አራተኛ፣ እረፍት ማድረግ። ሳይበዛ ከ10 እስከ 15 ደቂቃ እረፍት ማድረግ ጡንቻዎቻችንና መገጣጠሚያዎቻችን እንዲያገግሙ ያደርጋል። ይህም ደግሞ inflammation ና እብጠትንም ይቀንሳል። አምስተኛ፣ በሞቀ ውሃ መታጠብ። ሙቅ ሻወር መውሰድ ወይም ደግሞ የሞቀ ውሃ ውስጥ ፎጣ በመንከር ወገባችን ላይ ከ15 እስከ 20 ደቂቃ በመያዝ የጀርባ ጡንቻዎቻችን በማፍታታትና የደም ዝውውር በመጨመር የወገብ ህመም ይቀንሳል። ስድስተኛ፣ የህመም ማስታገሻ መድኃኒቶችን መውሰድ። ልክ እንደ ibuprofen እና አስፕሪን ያሉ መድኃኒቶችን መውሰድ። ነገር ግን እነዚህን ማስታገሻዎች ለረጅም ጊዜ መውሰድ የጨጓራ ህመም ያጋልጣል። ምክንያቱ ያልታወቀ ክብደት መቀነስ፣ የእግር መስነፍ፣ ሽንትና ሰገራ መቆጣጠር አለመቻል፣ የእግር መደንዘዝ፣ ትኩሳትና የአጥንት መሳሳት ካለ በፍጥነት ወደ ሕክምና ተቋማት መሄድ ይኖርባችኋል። በየጊዜው ከጤና ጋር ተያይዞ አዳዲስ መረጃ እንዲደርሳችሁ subscribe፣ like እና share በማድረግ ቤተሰብ ይሁኑ።